ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም? የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኝ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር። Subscribe በማድረጋችሁ የተለያዩ አጫጭርና ረዣዥም ትረካዎችን፣ ወጎችን፣ ግጥሞችን እንዲሁም ጠቃሚ መረጃዎችን ታገኛላችሁ። Subscribe ካደረጋችሁ በኋላ የደውል ምልክቷን መንካት አትዘንጉ። የምጭናቸው ቪዲዮዎች በቶሎ እንዲደርሷችሁ ይረዳችኋል። ቪዲዮ like፣ share፣ comment ማድረግም ይበረታታል። እንግዲህ ውዶቼ ለዛሬ አንድ አጠር ያለች አዝናኝ አሳዛኝም ከሁሉ በላይ ደግሞ እጅግ አስተማሪ የሆነች ትረካ ይዤላችሁ መጥቻለሁ። ታሪኩ ባርቾ፣ ፍቅፋቂና ማታ ማታ የሚሉ ተወዳጅ መጽሐፎችን በመጻፍ የምናውቃት ጎበዟ ጸሐፊ ህይወት እምሻው በፌስቡክ ገጿ ላይ ካሰፈረቻቸው ጽሁፎች አንዱ ነው። ህይወትን በፌስቡክ ገጿ ላይ ታገኟታላችሁ። Link ኡን ከታች አስቀምጥላችኋለሁ። መጽሐፏንም ገዝታችሁ ብታነቡ ታተርፋላችሁ። ለዛሬ ደስ ይላል የሚለውን ምርጥ ታሪክ ተጋበዙልኝ። መልካም ቆይታ። ደስ ይላል ከህይወት እምሻው። ከደመና በላይ የሚያንሳፍፍ ፍቅር ላይ ነበሩ። እሱ ለሴት አዲስ ባይሆንም፣ ለፍቅር እንግዳ ባይሆንም፣ ለእንዲህ ያለች ሴት ግን አዲስ ነበረ። ለእንዲህ ያለ ሁለመናን የሚያሽመለምድ ፍቅር ግን እንግዳ ነበረ። እሷ የወደደችው በአስቴር አወቀ ዘፈንና በሮማንስ ፊልም ብቻ ወደምታውቀው አቅል የሚያስት የፍቅር ዓለም እጇን ይዞ ስለመራት ነበረ። ለሁሉም ነገር የመጀመሪያዋ ነበረ። ወጣትነቱ፣ ወንዳ ወንድነቱ፣ ዘመናዊነቱ፣ ከገንዘብ ችግር አለመተዋወቁና ለወራት ከፍ እንጂ ዝቅ የማይለው እንክብካቤው በፍቅር ጠልፎ ጣላት። ለ8 ወራት ተያይዘው አንገት ለአንገት ተቆላልፈው በየመንገዱ ሲሄዱ እሳት እያነደዱ ሳንቲም በሚለምኑ የጎዳና ልጆች ስንት ጊዜ አይለያችሁ ተባሉ። በአደባባይ ያለ አንዳች እረፍትና ይሉኝታ ከንፈር ሲሻሙ ባዩ አዛውንትና ወግ አጥባቂ ወጣቶችስ ስንት ጊዜ ተረገሙ። በፍቅር ሲሻሙ አድረው ስንቱን የማለዳ ፀሐይ አብረው ተቀበሉ። ቀኑን ሙሉ ሲዳሩ ውለው ስንቷንስ የምሽት ጀንበር አብረው ሸኙ። ስንቱንስ ምሽት አብረው ማንጋት እየጓጉ በሰቀቀን ተለያዩ። ስንቱን ጠዋት አንዳቸው አንዳቸውን በማሰብ ነቅተው ትላንት እንዳልተያየ መንፈቅ እንዳልተገናኘ ሰው ተነፋፍቀው በያልጋቸው ውስጥ ተነፋረቁ። ከደመና በላይ የሚንሳፈፍ ፍቅር ውስጥ ነበሩ። ከተጋቡ በኋላ ግን ፍቅራቸው በፍጥነት ወደ መሬት መምዘግዘግ ጀመረ። በናፍቆትና በረፍት አልባ መፈላለግ መሰቃየት አቆሙ። ያ ከሰማይ በላይ የሚንሳፈፍ ፍቅራቸው በአሰልቺና ድግግሞሻም የትዳር ሕይወት ስለት መገዝገዝ ጀመረ። ከእንግዲህ እሱ ስለ እሷ እሷም ስለ እሱ እንደ አዲስ የሚያውቁት የሚደነቁበት ነገር አልነበረም። ያልተጠበቁና ምነው ባላለቁ የሚባሉ ድንገቴ የፍቅር ጊዜያት ከኋላቸው እንጂ ከፊታቸው አልነበሩም። ያላዩና ያልነኩት የገላቸው አካል፣ ያላወቁት የእርስ በርስ ሚስጥር አልነበረም። የፍቅራቸው ግለት ፈጽሞ ባይበርድም መፋጀቱን ግን ካቆመ ሰንበትበት ብሎ ነበረ። ግን ይሁን ብለው አልተውትም። አዲሱን እጅ እጅ ኑሮ አሜን ብለው አልተቀበሉትም። ልትጠፋ ጭል ጭል የምትለውን የፍቅራቸውን ነበልባል ባገኟት አጋጣሚ ሊያራግቧት፣ ፈጽማ ከመጥፋት ሊታደጓት ላይታች ይላሉ። ዛሬም ልክ እንደ ድሮ እንደ ፍቅረኝነት ዘመናቸው ጨረቃ በነገሰችበት ምሽት እጅ ለእጅ ተያይዘው ለእግር ጉዞ ይወጣሉ። ምን ያደርጋል፣ ጨረቃዋም ጎዳናውም ሳይለወጡ ድሮ እጆቻቸውን በላብ እንደማይረጥቡ፣ ገላዎቻቸውን በድንገት ሲነካኩ ታላቅ መናወጥን እንደማይፈጥሩ፣ አይን ላይን ሲገናኙ ዓለምን ሁሉ እንደማይረሱ አሁን አሁን ከዚህ ሁሉ ጎልቶ የሚታያቸው የመንገዱ አቧራማነት ነው። ምን ያደርጋል፣ የሲኖትራክ ጩኸት፣ የባጃጅ ኳኳታ፣ የታክሲ ሰልፍ ረብሻ፣ የሃይገር ሩጫ ደመና ላይ ለመንሳፈፍ ላይታች የሚሉትን ፍቅረኞች ጎትተው ከመሬት ይፈጠፍጧቸዋል። ዛሬም ያመለጣቸውን የፍቅር ጊዜ ለመመለስ ልክ እንደ ድሮ የ romance ፊልም ሊያዩ ይሰለፋሉ። ግን ምን ያደርጋል፣ ልክ ያኔ እነሱ የነበሩበት ቦታ የሚገኙ አዳዲስ ጥንዶችን የማይበርድ የሚመስል ፍቅር ሲያዩ አየር እንኳን በማያስገባ ሁኔታ እርስ በርስ ተጣብቀው ሰልፉን ረስተው በሚጣበቁ አዲስ ፍቅረኞች ከመቅናት ውጪ ያተረፉት አንዳችም ነገር የለም። ዛሬም ያለፈውን ለመቅለብ የፍቅር ግጥሞችን ሊያዳምጡ የሚሄዱባቸው የግጥም ምሽቶች ፍቅራቸውን ከማስታወስና ከማደስ ይልቅ ለፖለቲካ ጡዘትና በጨለምተኝነት በተሞሉ ሟርተኛ ወየውላችሁ ገጣሚዎች ፊት አውራሪነት ይህን እጅ እጅ የሚል ሕይወታቸውን የመኖር ፍላጎታቸውን ሳይቀር ይቀማሉ። ላንጋኖ ሲሄዱ ከድሮው የድሬያ ጉጉት ይልቅ ወበቁ ያስጨንቃቸዋል። ሰሜን ተራራ ሲጓዙ አንጀት የሚደርሰው ውርጭ በወፍራም ብርድ ልብስ መሃል ገብቶ ፍቅርን ከመደገስ ይልቅ ከሚንቀለቀል የምድጃ እሳት አጠገብ ተቀምጠው እንዲተክዙ ይገፋፋቸዋል። ይህም ሆኖ ግን ይዋደዳሉና ተስፋ አልቆረጡም። አንዱን ቀን ጠዋት ቅድስት ባሏን ደረጀን እንዲህ አለችው። ደሬ፣ ዛሬ ማታ እራት ውጪ ትጋብዘኛል እንዴ? በደስታ ነዋ። ማለቴ ደህና ቦታ። ድሮስ? ልትነግረው ያልፈለገችው ነገር ፊቷ ላይ እንዳለ ስለሚያስታውቅ ግር እያለው አያት። ቀጠለች። የት መሰለ መሄድ የምፈልገው? በቃ ደህና ቦታ፣ ደህና ሰው ብቻ የሚሄድበት ቦታ። ደረጀ ፈገግ አለና ገብቶኛል አላት። አልገባም ደሬ፣ ዛሬ ስንወጣ። ተንተባተበች። ምንድን ነው ሆዴ? ንገሪኝ፣ ምን ፈልገሽ ነው? አይ ተው። ምኑን ነው የምተወው? ሚስጥር ጀመርን እንዴ? አይ ታዲያ ንገሪኛ። አይዞሽ፣ የሆነ ፊልም ላይ ያየሁት ነው። ከተጋቡ መዓት ዓመት የሆናቸው couple ኦች ልክ እንደኛ እንደ ድሮ ለመሆን ብለው ምን አደረጉ መሰለህ? ምን አደረጉ? ጓጉቶ ጠየቃት። ሴቷ ምን አለችው መሰለህ? ዛሬ ራት ስትወስደኝ መጋባታችንን ሚስት መሆኔን እርሳው፣ girlfriend ነኝ፣ ያውም አዲስ girlfriend፣ ገና ምንም ያላረግን፣ አንተ ደግሞ አዲሱ boyfriend ኤ። በድንገት ዝም አለች። እያዳመጥኩ ነው አለ ደረጀ አይኑን ከሚስቱ ውብ አይኖች ሳያላቅቅ። እና እኔንም ልክ አዲስ girlfriend እንደሆንኩ ይዘኸኝ እንድትወጣ ብዬ ነው። ገና ምንም አላረግንም አለ አይደል? አስበው ዛሬ ብዙ ነገር አቅደን ለመጀመሪያ ጊዜ ግን አባዬ ካልፈቀደልኝ አብረን ላናድር ሁላ እንችላለን። ደረጀ ባልጠበቀው ፍጥነትና አኳኋን ወንድነቱ ሲነቃቃ ተሰማው። እያዳመጥኩ ነው አለ በተቀመጠበት የተመቻቸ። ቅድስት ሁኔታውን አይታ ተበረታታችና አጠገቡ ቁጭ እያለች የምትወስደኝ ደግሞ መጋባታችንን የሚያውቁ ሰዎች የሌሉበት ጨለምለም ያለ ቦታ ነው። ገባህ? ገባኝ። ቀኝ እጁ ካለ ፍቃዱ ተዘረጋና ወደ ቀኝ ጡቷ ተዘረጋ። ጨመቃቸው። ቅድስት በፍጥነት ቀኝ እጁን ከጡቷ አላቀቀችና ጧ አድርጋ መታችው። አንተ ለበኋላ save አድርገው አለችው። ማታ 1 ሰዓት አካባቢ ደረጀ የቅድስትን ቅዱስ ሐሳብ ይመጥናል ብሎ የመረጠው ዘመነኛና ደንገዝገዝ ያለ ሬስቶራንትና ባር ሄዱና VIP ክፍል ተደላድለው ተቀመጡ። ክፍሉ በትናንሽ ከሻማ ያልተሻለ ብርሃን በማይሰጡ ቀያይ የጠረጴዛ መብራቶች ብቻ ተሞልቷል። አራት ትላልቅና ወይን ጠጅ ሶፋዎች፣ ሁለት ትላልቅ ጠረጴዛዎችና መብራቶችን የተሸከሙ ስድስት ትናንሽ የጎን ጠረጴዛዎች አሉት። መሬቱ ከጥግ እስከ ጥግ በቀይ ምንጣፍ ተሸፍኗል። ከነቅድስት ሌላ አንድ ወንድና ሴት በአንዱ ጥግ ሆነው ይነካካሉ። ገና ከመቀመጣቸው መልከ መልካም የሆነ አስተናጋጅ በርዝመቱ የድሮውን አዲስ ዘመን ጋዜጣ የሚያስንቅ ሜኑ ይዞ መጣና ለደረጀ አቀብሎ ትዕዛዝ መጠበቅ ጀመረ። ምን እንብላ የኔ ቆንጆ?
አለ ደረጀ ሜኑን አየት እንኳን ሳያደርግ ለቅድስት እያቀበለ በፍጹም ትኩረት ያያታል። አንተ ምረጥ የኔ ፍቅር፣ እኔ የማልበላው ፓስታ ብቻ ነው፣ አይስማማኝም፣ በዛ ላይ ያወፍረኛል አለች በደብዛዛ ብርሃን አይኑን እያየች ላዩ ላይ ልጥፍ እያለች። ደረጀ መረጃውን እንደ አዲስ ሰምቶ የሚፈልገውን ምግብና የቤቱን ውድ ቮድካ አዞ ሲጨርስ አስተናጋጁ በተለይ ቅድስትን እያየ ደስ ትላላችሁ አለና ሄደ። ተያዩ። ከስንት ዓመታት በኋላ ደስ ትላላችሁ መባላቸው የልባቸውን ዳንኪራ ጨምሮት በደስታ ተያዩ። የተቅበጠበጡ በተራቡ አይኖቻቸው ተያዩ። እንዲህ ያለው መቅበጥበጥ ለተጋቡ ጥንዶች አዲስ ነበር። ይህ መንገብገብ በመስገብገብ መተያየት 3 ዓመታት በትዳር ለኖሩ የተሰላቹ ባለትዳሮች እንግዳ ስሜት ነበረ። ግን ደስ የሚያሰኝ እንግዳ ስሜት። በመፈላለግ በሚተሻሹ እጆቻቸው ላይ ያሉት የጋብቻ ቀለበቶቻቸው በጨለማ ውስጥ ሲያንጸባርቁ፣ እዚያ ጥግ ሌላኛው ሶፋ ላይ ሆነው የሚቃበጡት ጥንዶች ባዩዋቸው ሁለቱም በየትዳራቸው ላይ የሚማግጡ ስዶች ናቸው የሚል ግምት መውሰዳቸው አይቀርም ነበረ። ራት ሆዳቸው ጢም እስኪል በልተው ሊጨርሱ ሲሉ ደረጀ ሞቅ ብሎት፣ ቅድስት ደግሞ ፍጹም ሰክራ ነበረ። አይኖቿ እየተጨናበሱ ጉንጮቿ በስካር ግለት እየነደዱ ደሬ አለችው። ወይዬ የኔ ፍቅር፣ እስቲ ዛሬ አንድ ነገር ንገረኝ። ምን የኔ ፍቅር? ከኔ በፊት ከብዙ ሴቶች ጋር ወጥተሃል አይደል? ደረጀ ሞቅታው በኖ ደነገጠ። ያልጠበቀው ጥያቄ ነበረ። በዚህ ሰዓት ገና ያላወጣኸኝ girlfriend ብቻ ነኝ ላለችው የ80 ሚስቱ ከእሷ በፊት ስለነበረ የፍቅር ገድሉ ይደብቃት ወይስ ይጎርራል? ለምን ጠየቀችው? ሚስቱ የመጀመሪያው፣ ሁለተኛው፣ ሶስተኛው፣ አራተኛው ወይ 10ኛው እንዳልሆነች፣ ከሷ በፊት ከብዙ ሴቶች ጋር ላይ ታች እንዳለ በዝርዝር ባይሆንም ታውቃለች። ስለዚህ እንዲህ ያለ ጥያቄ አትጠይቀውም። ስለዚህ የዚህ ጥያቄ ባለቤት አዲሷ girlfriend ኡ እንጂ አሮጌዋ ሚስቱ አይደለችም ብሎ ደመደመና ምን ልበላት ብሎ ሲያስብ በእናትህ ንገረኝ አለችው ደረቱ ላይ ተለጥፋ። ደማቅ ቀይ ሊፕስቲኳ ሰማያዊ ሸሚዙን እንዳይነካው ሳትጠነቀቅ ዝም አለ። በላ ስንት ሴት አፍቅራል? ስንት ሴት ታውቃለህ? ደረጀ አዲስ የቀዳውን ሙሉ ብርጭቆ ቮድካ አንስቶ በረዥሙ ጠጣና ማፍቀርና ማወቅ እኮ ይለያያል የኔ ቆንጆ አለ። ለሚስቱም ለ girlfriend ኡም የሚሆን ችግር ውስጥ የማይከተው መልስ መስሎ ተሰምቶት ነው እንዲህ አላት። ጅል፣ እሱንም አውቃለሁ። እሺ ስንት ሴቶች ታውቃለህ? ማወቅ ማለት መታወቅ ወይስ ልክ Bible እንደሚለው ማወቅ? ሳቀና ፊቷን ከደረቱ አንስቶ እንደ ሕፃን ልጅ በትከሻው ደግፎ ጠየቃት። ከንፈሮቿ ለመሳም የጓጉ ይመስላሉ፣ ግን ለበኋላ save እያደረጉ ነው። ወረኛ፣ ማወቅ ማወቅ ነዋ። በቃ እሺ ከኔ በፊት ስንት ሴት ስመዋል? በዚህ ከንፈር የላይና የታችኛ ከንፈሩን እንደ ክራር ክሮች እየመታች ጠየቀችው። እኔ እንጃ እንዴት ይሄን ላውቅ እችላለሁ? እንዴ ቆጥራቸው አታውቅም ማለት ነው? ለምን ብዬ እቆጥራለሁ? ካልቆጠርካቸው ብዙ ናቸው ማለት ነው። የኔ ቆንጆ የድሮ ታሪኬን ታውቂ የለ? ሁሉን አውርተናል። ለአንቺ የመጀመሪያሽ እንደሆንኩ አውቃለሁ፣ ግን ሁሉን ነገር ነግሬሽ የለ? No no፣ ደሬ ደግሞ አትሰግጥብኛ። ገናውን የተዋወቅነው እኮ girlfriend ነኝ። ምን አይነቱ ነው? ይልቅ ዝም ብላ አውራኝ። ደረጀ ሳቀ። ጨዋታዋ ገባው። መቅናት ፈልጋለች። በቅናት ተለኩሳ ገላው ላይ መብረድ ተመኝታለች። ያው መቼስ ደህና ሰው ለማግኘት የግድ ከሰው ሰው መሄድ አይቀርም። ወንድ ልጅ ደግሞ እና ብዙ ናቸው ማለት ነው። ምናልባት። Okay፣ በግምት ስንት ይሆናሉ? የኔ ቆንጆ እውነት አላቅም። አንዱን ዓመት ትንሽ በሌላው ዓመት ደግሞ በዛ ይላሉ። እሺ በዓመት እንዲያው በ average ስንት ይሆናሉ? እንጃ 20፣ 30፣ አንዳንዴ ደግሞ ድርቅ ያጋጥማል። 5 ወይ 6። እንዴ ታዲያ በ18 ዓመት ዘግይተህ ጀመርክ እንኳን ቢባል ያኮ ቢደመር 70 80 ሊሆን ነው። እንጃ እንግዲህ ይሆናል። በኩራት ፈገግ አለ። ቅድስት በድንገት ከእቅፉ ወጣችና አንተ ደግሞ ትስቃለህ እንዴ? በጣም ያስጠላል አለችው። ደነገጠ። ምኑ ነው የሚያስጠላው? ምኑ ነው የሚያስጠላ ይለኛል እንዴ? ከ80 ሴት ጋር መውጣት መተኛት አያስጠላም? የቤት የጭቅጭቅ ድምጿ ተመልሶ መጣ። ደረጀ ግራ ተጋባ። ደረጀ ተበሳጨ። ይሄ ሁሉ ቲያትር፣ ይሄ ሁሉ ኪነት ተመልሶ ጨቅጫቃ ሚስት ለመሆን ነው? ባክሽ 70ም 80ም አንድም ያው ነው አለ። ስካሩ ቃላቶቹን ከአፉ ገፍትሮ እንዳወጣቸው እየተሰማው። አንድም አይደለም። ቅድስት ጮኸች። ከፍ ብሎ ከሚሰማው የኬቲ ፔሪ Roar ሙዚቃን በላይ ስለ ጮኸች ጥግ ያሉት ጥንዶች ወደ እነሱ አዩ። አትጩሂ፣ ደግሞ እንዴት ነው አንድ የማይሆነው? አለ። ምክንያቱም ከአንዲት ሴት ጋር ብቻ ስትሆን ፍቅርም ይባረካል። የምር ትፋቀራለህ፣ እውነተኛ ፍቅር ይኖራል። እባክሽ አትመጻደቂ። ጭራሽ እኔን። ወንዶች ግን ከዚህ ሁሉ ሴት ጋር እንዴት እንደምትሆኑ አይገባኝም። እንስሳነት ነው። ጭንቅላቷን የሚቀፍ ነገር እንዳየ የሚመር ነገር እንደቀመሰ ሰው ያነቃነቀች ተናገረች። ስላልሞከርሽው ነው። ብታቂው የዓለም ጣዕም ሁሉንም መቅመስ ነው። አንቺ አሁን ሁሌ ሽሮ ብቻ ብትባይ ትበያለሽ? አትበይም። እባክህ ዝም በል። እኔን ሽሮ ማድረግ ነው አይደል? ሁሉን የለመደ ሰው አንድ ሲይዝ የሚሰለቸው ለዚህ ነው። አንተም ያው ነህ፣ ትቀፈኛለህ። ደሞ ድፍረት አለችው። ትናንሽ ልጆች የልጅ ጠብ ሲጣሉ ሸለላ ፑቲካ ሲባባሉ ላለመነካካት ፈቀቅ ብለው እንደሚቀመጡ የሸሸችው ለአንዲት ምሽት እንኳን ሚስቱ እንጂ girlfriend ኡ መሆን አለመቻሏ እየበላት የከሸፈ ጨዋታዋ እያበሳጫት። ከቀፈፍኩሽ ለምን አገባሽኝ? ለምንስ እንዲህ ያለ ጥያቄ በዛሬ ቀን ጠየቅሽኝ? ምክንያቱም አለች መለስ ብላ እያየች። እስክትጨርስ ጠበቃት። ዝም አለች። ምክንያቱም ብሎ መልስ አለ? ቆጣ ብሎ ጠየቀ። ቆይ ግን እኔ የምልህ ምን ምን አይነት ሴቶች ነበሩ ግን? አርቲስቶች፣ ባለቡቲኮች፣ sugar mommy ዎች፣ ከየአይነቱ። ወይ ጉድ! ያው መቼስ መጨረሻ ላይ ድግግሞሽ ሳይሰለች አልቀረም። ለዚያ ነው ያገባኸኝ፣ ለዚያ ነው ያገባኸው። አይ ለውጥ መቼ ይሰለቻል ብለሽ ነው። የሚሰለቸው ሁሌ አንድ አይነት ነገር ነው። ሁሌ አንድ አይነት ሰው ነው። እሱ መጠጡን ሲጋት እሷ ስካሯ የፈቀደላትን ያክል ማሰብ ጀመረች። ምን እያላት ነው? ሁሌ ሽሮ እንደ መብላት ነሽ? ሰልችተሽኛል። ለውጥ እፈልጋለሁ። እንኳን እኔ ብዙ ያየሁት አንቺም መለወጥን ስለምታውቂ ብዙ ቀርቶብሻል። ብርጭቆ ውስጥ የቀረችውን ቮድካ ጨለጠችና ሽንት ቤት ሄጄ ልምጣ ብላ ሚዛኗን እንዳትስት እየተንገዳገደች ተነሳች። አልተከተላትም። ከክፍሉ ስትወጣ ከዚህ ቀደም ደስ ትላላችሁ ብሎ ባይሆኑ አኳኋን ካያት አስተናጋጅ ጋር በር ላይ ተጋጠሙ። በስካሯም በፍላጎቷም ልትወድቅበት ነበረ። ልክ ተዘጋጅቶ ይጠብቃት እንደነበር ሁሉ ቅልብ አደረጋት። ዊ hi አለችና ደረቱን በሁለት እጆቿ ለማላቀቅ ሳይሆን ደረቱን ለመንካት በታለመ መልኩ ነካችው፣ ነካካችው። ሃ hi አለ ከጀርባዋ ባሏ እንዳልተከተላት በሚያረጋግጥ ሁኔታ አካባቢውን ቃኝቶ ሲያበቃ እየደገፋት። ሽንት ቤት የቱ ጋር ነው የኔ ቆንጆ? አለች ድጋፉ ላይ እየተመቻቸች። ነይ ልውሰድሽ። ከ15 ደቂቃ በኋላ ከባሏ አጠገብ ሶፋ ላይ ከመቀመጧ ፈገግ አለችና ደሬ ልክ ነህ፣ ለውጥ አሪፍ ነው፣ ደስ ይላል፣ በጣም ደስ ይላል አለች። ተሞዥቆ ተሞዥቆ ሙሉ በሙሉ የለቀቀ ሊፕስቲኳን ለመተካት ከትንሽ ቦርሳዋ ሊፕስቲኳን እየፈለገች በዚያውም የቆንጅየውን አስተናጋጅ ስልክ የያዘውን ቁራጭ ወረቀት ቀስ ብላ ቦርሳዋ እየከተተች።
እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ትረካ በዚህ ተጠናቋል። ከታሪኩ ብዙ ትምህርት እንዳገኛችሁበት እንደተዝናናችሁበት ተስፋ አደርጋለሁ። በቀጣይ በሌላ ስራ እስክንገናኝ ቸር ያገናኘን። ቻናሉን subscribe በማድረግ ቤተሰብነታችንን እናጠናክር። መልካም ጊዜ።